የታዋቂው ራፐርና ሙዚቀኛ የጄይዚ የማስታወቂያ ሰራተኛ ወይም promoter የነበረው ኤንሪኬ ፓስካል ጌታ ተገለጠልኝ፣ መንግሥተ ሰማያትንም አየሁ ይለናል። በአገራችን በኢትዮጵያም በመላው ዓለምም ከመንፈሳዊው ዓለም ጋር encounter ቀጥተኛ ግንኙነት ያደረጉ ሰዎች ምስክርነቶች ከአእምሮ በላይ የሆኑ፣ ለማመን የሚከብዱ ሊሆኑ ይችላሉ። ከዚህ ቀጥሎ የሚሰሙት አይነት አስደናቂ ምስክርነት ግን ሰምተው አያውቁም። እንዲህ አይነት አስደናቂ supernatural ታሪኮችና ምስክርነቶች በአድራሻዎ እንዲደርሶ Supernatural ቻናላችንን subscribe ያድርጉ። የደወል ምልክቷን በመጫን all የሚለው አማራጭ ላይ ያድርጉት። አዳዲስ ታሪኮችን ስንለቅ የማሳወቂያ መልእክት ወይም notification ይደርሶታል። እነሆ ወደ ታሪኩ አለፍን። ታሪኩን ከባለ ታሪኩ አንደበት እንዲህ እንከታተለው። የተወለድኩት በሴንትራል አሜሪካ ወይም በሁለት አህጉራት መካከል በሰሜን አሜሪካ እና በደቡብ አሜሪካ አህጉራት መካከል በምትገኝ ፓናማ በምትባል አገር ውስጥ ነው። ወደ አሜሪካ የመጣሁት ግን በ5 ዓመቴ ሲሆን ከልጅነቴ ጀምሮ ያሳደጉኝ ቤተሰቦቼም እኔም በእግዚአብሔር የምናምን የካቶሊክ እምነት ተከታዮች ነበርን። አብረን እንጸልይና ቁርባንም እንወስድ ነበር። ነገር ግን በተቃራኒው ደግሞ በጥንቆላም እናምን ነበር። የዚህ አይነት የተቀላቀለ የሃይማኖት አካሄድ በአካባቢያችን ሀገሮች ወይም በካሪቢያን ሀገሮች የተለመደ በመሆኑ እኔና ቤተሰቦቼ እምነታችንንም ጥንቆላውንም ጎን ለጎን ማስኬዳችንን እንደ ስህተት አናየውም ነበር። አስታውሳለሁ፣ የ6 ወይም የ7 ዓመት ልጅ ሳለሁ አንድ ቀን እኩለ ሌሊት አካባቢ በቤታችን ብዙ ሰዎች ተሰብስበው ሲጋራ እና የተለያዩ ነገሮችን እያጨሱ ድግምት የሚመስል ነገር ደጋግመው ይለፈልፉ ጀመር። ቤቱ በሙሉ በጨለማ ተዋጠ። አንዲት ሴት ከመካከላቸው ተነስታ ወደ እኔ መጣች። ከዚያም ብድግ አድርጋ ወደ ላይ አነሳችኝና በአየሩ ላይ አንሳፈፈችኝ። በአየሩም ላይ ልክ እንደሚተኛ ሰው ወደ ጎን አጋደመችኝና እንደ ሄሊኮፕተር መቅዘፊያ በአየሩ ላይ አሽከረከረችኝ። እጅግ ከፍተኛ ፍርሃት ተሰማኝ። ከዚያም እርኩስ መናፍስትን ከውስጡ አውጥቼለታለሁ አለችን። እውነታው ግን ከዚያች ቀን ጀምሮ በርኩሳን መናፍስት ቁጥጥር ስር ሆንኩ። በየዕለቱ ይመጡና ይጎበኙኝ ነበር። በተኛሁበት ማታ ማታ እየመጡ ያሰቃዩኝ ጀመር። ከፍተኛ የሆነ ስቃይ ነበር የሚደርስብኝ። እናቴ ዛሬ ጌታን ተቀብላ ወደ ጌታ የሄደች ቢሆንም በወቅቱ ከፍተኛ ጥቃት ታደርስብኝ ነበር። ከዕለታት አንድ ቀን እናቴ ከጠርሙስ የተሰራ የሲጋራ መተርኮሻ ወርውራ ጭንቅላቴን የሰነጠቀችኝን ቀን አልረሳውም። ይህ ብቻም አይደለም። በሌላ ቀን አያቴን የቆሻሻ ማጠራቀሚያውን አጽዳው ብላ አዘዘችኝ። እኔ ግን ቀድሜ ሰውነቴን መታጠብ አሰብኩና መታጠቢያ ቤት ገባሁ። አያቴም ይህን ድርጊቴን እንደ ንቀት ስለቆጠረችው ታጥቤ እስከምጨርስ ሳትጠብቅ መታጠቢያ ቤት ውስጥ ገብታ ክፉኛ ደበደበችኝ። ሰውነቴን በአጠቃላይ በደም ተለወሰ። እንዲህ አይነት በርካታ ጥቃቶች ከሕፃንነቴ ጀምሮ ከቤተሰቦቼ በብዛት ቢደርሱብኝም ከቤተሰቤ ውጪ ያለው ማህበረሰብም ያለበት ሁኔታ እኔ ካሳለፍኩት የተለየ አልነበረም። በእንዲህ አይነት ሁኔታ ስኖር ሳለ ልክ 8 ዓመት ሲሞላኝ ግን ጌታ ኢየሱስ ክርስቶስን ተዋወቅኩት። ጌታን የተዋወቅኩት በራእይ ወይም በሕልሜ ነበር። ራሱንም የገለጠልኝ በአካል ተገልጦ ሳይሆን ክብሩን ነበር ያሳየኝ። ይህንን የጌታ ያሳየኝን ክብር ለመግለጥ አንድ ምሳሌ ልጠቀም። በዚህ ዓለም ላይ የከበረ ማዕድን የሚባለውን አልማዝ ወስዳችሁ ፀሐይ ላይ ብታስቀምጡት ሊኖረው ከሚችለው የብርሃን ነጸብራቅ ይልቅ እጅግ የገነነ እና የደመቀ ብርሃን ያለው፣ በቃላት እንኳ ለመግለጽ የሚያዳግት ክብሩን ነበር የገለጠልኝ። የእግዚአብሔር ክብር ሲገለጥ ደግሞ ማንም ማስተዋወቂያ አያስፈልገውም። ወዲያው ጌታ እንደሆነ እናውቀዋለን። እናም ጌታ ክብሩን ከገለጠልኝ በኋላ የተናገረኝ አጭርና ግልጽ ነገር ነበር። ዛሬ ቀኑ የኢየሱስ ክርስቶስ ቀን ነው ነበር ያለኝ። በወቅቱ ይህ ለኔ ምንም ትርጉም ሊሰጠኝ አልቻለም ነበር። ከህልሜም ስነቃ ወደ እናቴ ሄድኩና በህልሜ ያየሁትን ነገርኳት። እሷም ልትረዳው ስላልቻለች ጥሩ ህልም ነው ብቻ ነበር ያለችኝ። እያደግኩ ስመጣ ግን በአካባቢው የአኗኗር ዘይቤ ተጽዕኖ ውስጥ ተጠላልፌ በመውደቄ በበርካታ የክፋት ተግባራት ውስጥ መሳተፍ ጀመርኩ።
አደንዛዥ እጾችንም መሸጥ ጀመርኩ። በዚህም ምክንያት ከትምህርት ቤት ተባረርኩ። በወቅቱ የ16 ዓመት ታዳጊ ብሆንም አባቴ ስላላሳደገኝና ስላልተንከባከበኝ አዝኜበት ነበር። ይህን ሐዘኔ ወደ እልህ ተቀየረና ልጅ ወልጄ እንዴት ጥሩ አባት እንደሚኮን ለአባቴ አሳየዋለሁ ብዬ እልህ ያዘኝና የመጀመሪያ ልጄን በ16 ዓመቴ ወለድኩ። በእነዚያ ሁሉ ጊዜያት እያደረግኩ ያለሁት ነገር ትክክል እንዳልሆነ ነፍሴ ታውቀው ነበር። ነገር ግን ነገሮች ይበልጥ ተወሳሰቡና ልጄንም እናቴንም የማስተዳደሩ ኃላፊነት እኔ ላይ ወደቀ። የተለያዩ ሥራዎችን ለመስራት ብሞክርም በቂ ገንዘብ አላገኝም ነበር። በአንድ ወቅት ግን የተሻለ ገንዘብ የማገኝበት የሥራ ዕድል ገጠመኝና ሌላ አማራጭ ስላልነበረኝ ተቀበልኩት። ይህም ሥራ አደንዛዥ እጾችን የማሻሻጥ ወይም drug dealer መሆን ነበር። ይህ ክፉ ሥራ እሠራ በነበረበት ጊዜ ሁሉ በልቤ ሁሌም ይህ ያለሁበት ሕይወት ትክክል አይደለም፣ ከዚህ መውጣት አለብኝ እያልኩ ሁሌም አስብ ነበር። የእጽ ማሻሻጥ ሥራውን ለተወሰነ ጊዜ ከሠራሁ በኋላ ግን በፖሊሶች ተያዝኩና ታሰርኩ። ይጠብቀኝ የነበረው ቅጣት ቢያንስ የ5 ዓመት ቢበዛ የ40 ዓመት እስራት ነበር። በሚያስደንቅ ሁኔታ ግን የኔን ጉዳይ ይዞ የነበረው ዳኛ በአስደናቂ ሁኔታ የ1 ዓመት እስራት ብቻ ነበር የፈረደብኝ። ይህ ለእኔ የእግዚአብሔርን ምሕረትና ቸርነት ያየሁበት አስገራሚ ተአምር ነበር። ከውሳኔው በኋላ አንዲት ሴት ወደ እኔና ወደ ቤተሰቦቼ ቀረብ አለችና "ይህ ልጅ በጣም ዕድለኛ ነው" አለችን። እኛም "እናውቃለን" አልናት። እሷ ግን "አይ፣ አልገባችሁም። እዚህ ወንበር ላይ ተቀምጦ ይፈርድ የነበረው ዳኛ ከ3 ወራት በፊት ነበር ሕይወቱ ያለፈው እና ይህኛው የተተካው። የቀድሞው ዳኛ ቢሆን ኖሮ 40 ዓመት ይፈርድበት ነበር" ብላ አለችን። እናም ይህ ለእኔ አጋጣሚ ሳይሆን የጌታን ምሕረት ያየሁበት ሌላኛው የአምላክን ጣልቃ ገብነት ወይም supernatural interference ያየሁበት ጊዜ ነበር። እንደ ኤሮፓውያን አቆጣጠር በ1992 ዓ.ም. ነበር ከጄይዚ ጋር የተዋወቅነው። እርሱና የኔ እህት ለ6 ዓመታት ጓደኛሞች ነበሩ። በዚያን ወቅት ጄይዚ ታዋቂና ዝነኛ አልነበረም። በሙያው ገና ለማደግ ሙከራ የሚያደርግበት ወቅት ነበር። እኔም ስራዬ በሙዚቃው ኢንዱስትሪ ውስጥ ካሉ ሰዎች ጋር ያገናኘኝ ስለነበር ነው ከእርሱ ጋር የተገናኘነው። እንደ ኤሮፓውያን አቆጣጠር በ1996 ዓ.ም. ለጄይዚ ስራዎቹን ማሳደግና የበለጠ ታዋቂ መሆን እንዳለበት ነገርኩት። ምክንያቱም ገና እንደተገናኘን ነበር ትልቅ ተሰጥኦና ችሎታ እንዳለው የተገነዘብኩት። ስለዚህ ስራዎችህን የበለጠ ዝነኛ ለማድረግ እንድችል አብሬህ ልሰራና promoter ህ ልሆን እፈልጋለሁ አልኩት። እሱም በሐሳቤ ተስማማና አብረን መስራት ጀመርን። በ1999 ዓ.ም. ጄይዚ ይበልጥ ዝነኛ እየሆነ መጣ። 55 ዙር የዘፈን ድግሶችን ወይም ኮንሰርት ጉዞዎችን በመላው አሜሪካ አካሄድን። ይህ ብቻ ሳይሆን በበርካታ የምሽት ቤቶች ወይም night club ኦች ዘፈኖቹን እንዲያቀርብ አደረግን። ይህን ሁሉ ሥራ ከጄይዚ ጋር አብረን ስንሰራ የራሴንም ስም እየገነባው መጣሁ። ታዋቂ እየሆንኩ መጣሁ። ቀደም ሲል የአደንዛዥ እጽ ድለላ ሥራውን በሚገባ እሰራ ስለነበር በሙዚቃው ኢንዱስትሪ ስኬታማ ለመሆን ጠቅሞኛል። በሙዚቃ ሥራ የምናገኘው ገንዘብ እጅግ ከፍተኛ ነው። ለምሳሌ ኮንሰርቶችን ሳይጨምር ከተለያዩ የዘፈን ፓርቲዎች ብቻ የምናገኘው የገንዘብ ገቢ አብዛኛው ሰው በአንድ ዓመት ውስጥ ከሚያገኘው ገቢ ይበልጥ ነበር። እኔ ደግሞ በወቅቱ ከጄይዚ ጋር ብቻ ሳይሆን ከሌሎች በርካታ ሙዚቀኞችና ዘፋኞች ጋር እሰራ ነበር። እናም በዓለም ላይ አለ የተባለ ቅንጡ ሕይወት እኖር ነበር። ያስፈልጉኛል ያልኳቸውን ቁሳቁሶች ሁሉ ገዝቼ ነበር። ነገር ግን በሕይወቴ ደስተኛ አልነበርኩም። ይልቁንም ጭንቀት ወይም depression ውስጥ ገባሁ። በበርካታ ሱሶች ተያዝኩ። እየቆየም ሲመጣ የማደርጋቸው ነገሮች ሁሉ፣ ስራዎቼ ትክክልና አግባብ እንዳልሆኑ ይሰማኝ ጀመር። ከፍተኛ ጸጸት ውስጥ ገባሁ። ከዚህም የተነሳ ራሴን ጠላሁት። ብዙ ጊዜም ራሴን ለማጥፋት ሞከርኩ። በውጭ ለሚያየኝ ሰው እጅግ አስፈሪ፣ አደገኛ ወንበዴ ወይም gangster እና ደስተኛ ብመስልም በውስጤ ግን እጅግ ሐዘንተኛና ተስፋ የቆረጥኩ ሰው ነበርኩ። አሁን ላይ ሆኜ ሳስበው ዓለም ያላትን ሁሉ ክብር፣ ዝና፣ ሀብት ብትሰጥህ ኢየሱስ ክርስቶስ ግን ከሌለህ ምንም እንደሌለህ ነው የተረዳሁት። ለዚህ ነው መጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 8 ቁጥር 36 ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ሲል ኢየሱስ ክርስቶስ የተናገረው። ቤቴ ውስጥ ሙሉ ገንዘብ ሞልቶ እኔ ግን እጨነቅና ግራ አጋባ ነበር። ባዶነት ይሰማኝ ነበር። አሁን ስረዳው ግን መንፈስ ቅዱስ ከኔ ርቆ ስለነበረ ጌታ ወደ ራሱ ሲጠራኝ እንደነበረ ገብቶኛል። እኔ ግን እንደ አውሮፓውያን አቆጣጠር እስከ 2004 ዓመተ ምህረት ድረስ በዚህ አይነት ሕይወት የምሽት ጭፈራዎችንም አደንዛዥ እጹንም እያከናወንኩ ቆየሁ። ነገር ግን በአንድ የእሁድ ቀን ማለዳ ላይ ከዚህ ሕይወት መውጣት አለብኝ ብዬ አሰብኩና ቀኑ እሁድ ስለነበረ ወደ ቤተ ክርስቲያን ለመሄድ ወሰንኩ። እናም መኪናዬ ውስጥ ገባሁና ተቀመጥኩ። ከመሄዴ በፊት ግን ወደ ሰማይ ቀና አልኩና እግዚአብሔርን ማመስገን ፈልጌ አመሰግናለሁ የሚለውን ቃል ገና ለማውጣት ሳስብ ሳለ ዓለም ሁሉ የሚሰማው የሚመስል ነጎድጓዳማ ድምፅ በቀጥታ ከሰማይ ሲናገረኝ ሰማሁ። ድምፁም አሁኑኑ ማቆም አለብህ አለኝ። እኔም ማቆም ያለብኝ ምንድን ነው እያልኩ ማሰብ ጀመርኩ። በዚህ ቅጽበት የሚል አይነት ድምፅ ሰማሁ። ይህ ድምፅ ድምፅ ብቻ አልነበረም፣ የሚጎትት ኃይል ነበረውና ከመኪናዬ ስቦ አስወጣኝ። ራሴንም በሰማይ በሚያስደንቅ የእግዚአብሔር መገኘት ውስጥ አገኘሁት። ጌታም በግልጽ ሲናገረኝ ሰማሁት። ፊቱን አላየውም፣ ነገር ግን በሰው ቅርጽ ከፊት ለፊቴ ቆሞ ያወራኝ ነበር። የሚናገረኝ ግን ቃላትን እያወጣ አልነበረም። ነገር ግን ሐሳቡን እረዳለሁ፣ የኔም ሐሳብ ይገባዋል። ድምፅ ሳናሰማ በሐሳባችን ነበር የምናወራው። ከሰማሁት የጌታ ድምፅ የተረዳሁት ነገር ጌታ ኃይሉን እና ክብሩን ሙሉ ለሙሉ ለኔ እንዳልገለጸልኝ ነው። ይህንንም ያደረገበት ምክንያት ከዚያ በላይ ኃይሉንና ክብሩን ቢገልጽልኝ እንደ እንፋሎት ተንኜ እንደምጠፋ እኔ ራሴ ይታወቀኝ ነበር። በታላቅ ፍርሃት እና ግን በታላቅ ደስታ ውስጥ ሆኜ አሁኑኑ ማቆም ያለብኝ ነገር ምንድን ነው ብዬ ጠየኩት። እርሱም ማንኛውም አንተን እያጠፋህ እና ከእኔ እያራቀህ ያለውን ነገር ነው፣ አሁኑኑ አስወግዳቸው አለኝ። የ8 ዓመት ልጅ ሳለሁ በራእይ የተገለጠልኝን ጌታ አሁን በመንግሥተ ሰማያት ፊት ለፊት አየሁት። በሥጋ መኪናዬ ውስጥ ነኝ፣ ነፍሴ ግን በመንፈስ በሰማይ ከጌታ ጋር ነበረች። ጌታ የተናገረኝን ሰምቼ ከተቀበልኩ በኋላ ልክ ወደ ሰማይ በተወሰድኩበት መንገድ እንደ ኃይለኛ ነፋስ ያለ ድምፅ ያለው ኃይል ስቦ ወደ መኪናዬ ውስጥ መለሰኝ። ራሴን ሳውቅ መኪናዬ ውስጥ አጠገቤ የነበረችውን ሴት ዞር ብዬ አየኋትና አንቺንም እተውሻለሁ፣ ሁሉንም ነገር ከዚህ ቀን ጀምሮ ትቼዋለሁ አልኳት። እሷም ትኩር ብላ አየችኝና ምን ተፈጠረ? ምን ሆነሃል? አለችኝ። እኔም መንግሥተ ሰማያትን አይቼ መጣሁ፣ አሁን እዛ ነበርኩ አልኳት። እሷም እዚህ ከኔ ጋር ተቀምጠህ እንዴት ነው መንግሥተ ሰማይ ነበርኩ የምትለኝ ብላ ጠየቀችኝ። የነበርኩበት ሁኔታ ለእኔም እንግዳ ነበር። ነገር ግን ጌታን አየሁት ብዬ ነገርኳት። ከዚህ በኋላ ለቀጣዮቹ 21 ቀናት ያሉብኝን ሱሶች ሁሉ ተውኩ። ነገሬን ሁሉ ከጌታ ጋር ለማድረግ ሞከርኩ። ሆኖም ምን ማድረግ እንዳለብኝ ስላልገባኝ ከ21 ቀናት በኋላ ወደ ቀድሞ ሕይወቴ ተመለስኩ። ከአንድ ጓደኛዬ ጋር የዘፈን ኮንሰርት አዘጋጀን። ይህን ሳደርግ ግን ፈጽሞ ደስተኛ አልነበርኩም። ልቤ በጣም አዘነ። የዚያን ቀን ማታ ወደ ቤቴ ተመልሼ በጌታ ፊት አለቀስኩ። ጌታ ሆይ፣ ትኩረት የማደርግበት ሌላ የምሠራው ሥራ ከሰጠኸኝ አደርገዋለሁ ብዬ ጸልዬ ተኛሁ። ጠዋት ስነቃ አዲስ የሥራ ሐሳብ ልቤን ሞላው። ይህም ሥራ የቲሸርት company ማቋቋም ነበር። ሐሳቡ የመጣልኝ ቲሸርቶችን ከመሸጥና ገንዘብ ከማግኘት አንጻር ብቻ ሳይሆን በቲሸርቶቹ ላይ መጽሐፍ ቅዱሳዊ መልእክቶችን በማተም ሰዎች ካለባቸው ከማንኛውም እስራት ነፃ እንዲወጡ የማድረግ የአገልግሎት ራዕይም አብሮ ነበር የተወለደው። በዚህ ሁኔታ ከቀድሞ ከአስከፊ እና ሰይጣናዊ ሥራ ከጓደኞቼ ከማገኘው ከበርካታ ገንዘብ ሁሉ ተለየሁ። የጌታንም ፈቃድ ብቻ ማገልገል ጀመርኩ። ተስፋ ያልቆረጠው ሰይጣን ግን ይከታተለኝ ነበር። አንድ ቀን በቤቴ ቁጭ ብዬ ሳለ ከአጋንንት እንደሆነ ያወቅኩት ድምፅ "ራስህን አጥፋ" ሲለኝ ሰማሁት። ወዲያው ግን አንድ ብርሃን አየሁ። ከብርሃኑም ውስጥ "እኔ አስተምርሃለሁ፣ መንገዱን አሳይሃለሁ" ሲለኝ ሰማሁት። እኔም "እሺ ጌታ ሆይ" አልኩት። እናም አንድ ዓመት ሙሉ ከቤት ሳልወጣ መጽሐፍ ቅዱስን በመንፈስ ቅዱስ እርዳታ በሚገባ አጠናሁ። መንፈስ ቅዱስ በእያንዳንዷ ቀን መጽሐፍ ቅዱስን እንድረዳ ማስተዋልንና መገለጥን ይሰጠኝ ነበር። በአሁኑ ሰዓት Fit for the Kingdom Global Ministries በሚባል ministry በማገልገል ላይ እገኛለሁ። በርካታ ሰዎች እየመጡ ከተለያዩ በሽታዎች ይፈወሳሉ፣ ከአጋንንት እስራት ነፃ ይወጣሉ። ጌታ ቃሉን በብዙ ድንቅና ተአምራት እያጸና ይገኛል። ክብር ሁሉ ለእግዚአብሔር ይሁን። አሜን።